ጤና ይስጥልኝ፣ እንደምናቸው ተን ልናያቸው። ጤና ይስጥልኝ፣ እንደምናቸው መተን ልናያቸው። ጤና ይስጥልኝ፣ እንደምናቸው መተን ልናያቸው። ጤና ይስጥልኝ፣ እንደምናቸው። ጤና ይስጥልኝ፣ እንደምናቸው። أنا لي زمان ما شفتك.
ዓመታትን ወደ ኋላ ትረካ ክፍል 18። ክቡራትና ክቡራን የቻናላችን ተከታታዮች እንዴት ሰነበታችሁ? እነሆ ዛሬ ክፍል 18 ዓመታትን ወደ ኋላ ትረካን እንቀጥላለን። ከዛ በፊት ግን ለቻናላችን አዲስ የሆናችሁ አድማጮቻችን like፣ share እንዲሁም subscribe በማድረግ ትብብራችሁ አይለየን። የጽሁፍ አዘጋጅና አቅራቢ መምህር መኳንንት በላይነህ፣ editor የጭሮ ዮሐንስ ታዬ እንዲሁም አስተዋዋቂ እኔ ጸደንያ መኳንንት ነን። ይህ ክፍል 18 ትረካ ነው። ይቀጥላል።
ቀጣይ መደመጥ ያለባቸውን ዓመታትን ወደ ኋላ ትረካ ወደፊት ከመቀጠሌ በፊት እንደገና ወደ 1974 ዓ.ም. አዲሱ ቤት ከገባም በኋላ ያጋጠመኝን ችግርና አስገራሚውን መፍትሄ ላጋራችሁ ወደድኩ። ይህ ክስተት በመጀመሪያው የሥራ ዘመናችን መባቻ ከሥራ ቀናት በአንዱ ሲሆን በዕለቱ ሁለታችንም ወደ ሥራ ለመሄድ ተነስተንና ተጣጥበን ቁርሳችንን ከበላን በኋላ ልብሳችንን ቀይረን ለመውጣት ይህንኑ እያደረግን ነበር። ደሜ ፈጥኖ ለባብሷል። እኔ ግን ከለባበስኩ በኋላ የዕለቱን ቀዝቀዝ ያለ አየር ምክንያት በማድረግ ከጃኬት ስር አንድ በጣም የምወደውን ቢትልስ ሹራብ ለብሼ መሄድ እንደሚሻል በማመን ጃኬቴን አወለቅኩና ያንኑ የምወደውና የመረጥኩትን ቢትልስ ሹራብ ለመልበስ ጀምሬ እጆቼን ካስገባው በኋላ አንገቴን ለማስገባት ወደ ታች በምልበት ሰዓት ዓይኔ አካባቢ ቀዝቀዝ የሚል ስሜት ተሰማኝ። ቢሆንም ወደ አንገቴ ያሳለፍኩና ቢትልሱን ካጠፍኩ በኋላ በዓይኔ ላይ የተሰማኝን ስሜት ለመዳበስ ሞከርኩ። ምንም ያገኘሁት ነገር የለም። ጎንበስ ብዬ ወደ ወለሉ ስመለከት በመሞትና በመኖር መሃል የሚንደፋደፍ አባ ጨጓሬ ተመለከትኩ። አሃ አንተ ኖርሃል ለካ አልኩና በጫማዬ ጨፍልቄ ገላገልኩት። ከዓመታት በፊት በልጅነት ዘመን አንዱ ወንድማችንን ያደረገውን አውቃለሁና በእልህ ጭምር ነበር ድራሽ አባቱን ያጠፋሁት። ከዚያም እኔና ደሜ ተከታትለን ወጣን። ግን ብዙ አልራቅንም። ገና ወደ ትምህርት ቤት የሚወስደውን አፋፍ እንደተያያዝን ዓይኔን በጣም ሊያቃጥለኝ ከመጀመር አልፎ ለመግለጥም ተቸገርኩ። ያለኝ አማራጭ ወደ ቤት መመለስ ብቻ ነበርና የህመሙ ስሜት መንገብገብ ቻል እያረኩ በደመቀ መሪነት ወደ ቤት ተመለስኩ። ይህም በህመም ምክንያት ወደ ሥራ ዓለም ከገባ በኋላ ለመተኛት ተገድጄ ከሥራ ስቀር ለሁለተኛ ጊዜ ሆኖ የተመዘገበ ሲሆን ሁኔታው እንዲሻሻል አስቸኳይ መፍትሔ መውሰድ ስለነበረብኝ ምግብ የምታዘጋጅልንን በገበያነት ከሚያገለግለን ኤጂ ፋራ ከተማ የአይን ፔኒሲሊን እንድትገዛልኝ ላኳት። በዚህ መሃል የእኔን በመታመሜ ምክንያት ወደ ሥራ ለመሄዴን የሰሙት እትዬ አምሳለ ቀድሞ በመምጣት ምን እንደገጠመኝ ከጠየቁኝ በኋላ እኔ እንዳልኩት ዓይኔ የተከደነው በአባ ጨጓሬው ምክንያት ሳይሆን በዓይኔ ውስጥ የተከመረ ጉድፍ ስላለ ነው ካሉ በኋላ የእኔን መስማማት ሳይጠብቁ ይህን ጉድፍ በምላሷ ጎልጎላ የምታወጣ እንዴት አሮጊት አለች አሉና አሻ የምትባለውን ይህችን ባለሙያ ሊያመጡ ፈጥነው ወጡ። ያሉት ነገር ብዙም ስላልገባኝ ምንም አላልኩም። ከደቂቃዎች በኋላ የተባለችውን ሴት ይዘው ተመለሱ። በል ፊትህን ወዲያ ዞር አሉኝ። ለምን አልኳቸው እየዞርኩ። ትታከማለህ። በብርጭቆ ውሃ ጠየቀች አካሚዋ።
ለምን ይሆን አልኩ በሆዴ። አፏ ውስጥ ምንም ነገር እንደሌለ ለማሳመን ነው። ትጉመጠመጥና ትተፋዋለች አሉ እትዬ አምሳለ ሳልጠይቃቸው። ቁጭ በል አለችና ጭኗ ላይ ጋለል እንድል አዘዘችኝ። አሁን ስራው ተጀመረ። ዓይኔን በለጠጠችና ምላሷን ወደ ውስጥ ነከረችው። ሲገባ ትንሽ የህመም ስሜት ተሰምቶኛል። ወዲያው ምላሷ በዓይኔ ውስጥ ከግራ ወደ ቀኝ ሲንከባለል ቀዝቀዝ ያለ ደስ የሚል ስሜት ነበረው። ምላሷን ታወጣለች። ባዘጋጁላት ፌስታል ላይ እንትፍ ስትል ሰማለሁ። ሁለቱንም ዓይኔን በየተራ ተመላለሰችባቸው። ገሄ ዱሜራ አለች ለእትዬ አምሳለ። በቃ አልቋል ማለቷ ነው። ተመልከት የወጣውን ጉድ አሉኝ እትዬ አምሳለ። ቀስ ብለህ ከፈት አድርገው አሉኝ። ታሞ የነበረውን ሳይሆን ያልታመመውን ዓይኔን ገለጥ ሳረግ ከዓይን ነው የወጣው የተባለውን ጉድ ለማመን ፍጹም አልቻልኩም። ትናንሽ ስንጥሮች ሳይቀሩ የተካተቱበት ነበር። ለጊዜው ዋናው ህመም ባይለቀኝም በውጤቱ ተገርሜ የተጠየቅኩትን 25 ሳንቲም ብቻ ከፍዬ አካሚዋ ተሰናብታኝ ወጣች። እኔ ግን እንደተኛው አረፈርኩ። ወደ 10 ሰዓት ገደማ የተላከው መድኃኒት ስለመጣ ደሜ ዓይኔን ገለጥ አድርጎ ልክክ አደረገልኝ። እሱ ከወዳጆቻችን ጋር እየተጫወተ ቀኑን ሲያገባድድ፣ እኔ ግን ሸለብ አድርጎኝ ቆየሁና ስነቃ ዓይኔን በጭልጭልታ ለመክፈት ስሞክር የፋኖሱ መብራት በርቶ ታየኝ። ስፈራ ስቸር ለመግለጥ ሞከርኩ። እናም እውነትም ተከፈተ። ዳንኩ አልኩ በጩኸት። በአጠገባችን የነበሩት እኔን ለመጠየቅ የመጡ ሶስት አራት የሚሆኑ ወዳጆች ደስታቸውን በሳቅ ገለጹልኝ። ፍጹም ድኛለሁ። እውነት ለመናገር ግን ለመዳኔ ምክንያት የሆነው የምላስ ዳሰሳው ይሁን የተገዛው መድኃኒት ፍጹም የቱ እንዴት እንደሆነ ሳላቀው እስካሁን እንደገረመኝ አለ። ሌላው ሳይወሳ ወይም ሳላጋራው ዘልየው የነበረው ለጊዜው በሁለተኛነት የተያዘው ትውስታ ምናልባት ሌሎች መሰል አዝናኝ ያለፉ እውነቶች ሲታወሱኝ በመሃል ማስገባቴ ስለማይቀር ነው ለጊዜው በሁለተኛነት ያልኩት። ፈገግ የሚያደርግ መሆኑ ይሰማኛል። በጊዜው ግን ለእኔ የሚያስፈግግ ሳይሆን የሚያስደነግጥ ነበር። በገጠር ሕይወቴ ውስጥ ገና ከመነሻው ጀምሮ ለአንዴና ለመጨረሻ ጊዜ ለቅቄ እስክወጣ ድረስ አፈጣጠራቸው የሚያስገርመኝ አድፍጠው ሲያጠቁ የማይታዩ፣ በአብዛኛው የእግርን የታችኛውን ክፍል የሚያጠቁ ትናንሽ ለዓይን ለማየት የሚያስቸግሩ ሕዋሳት የገጠር ነዋሪዎች ፈተና ሆነው ቆይተዋል። እንግዲህ እኔም ማለቴ ያው እኛም የችግሩ የፈተናው ተቋዳሽ ለመሆን አዲስ ተሰላፊ ሆነናል። ብዙዎች እንዲያውም ሁሉም የገጠሩ ነዋሪዎች የቤታቸው ወለል በሲሚንቶ የተለበደ ባለመሆኑ እኒህን ሕዋሳት ለመከላከልም ሆነ የወለሉ አፈር በመቡነን ሌላ የጤና ጠንቅ እንዳይሆን የመከላከያ መንገዳቸው በእበት መለቅለቅ ነው። በዚህ ምክንያት ከ4 ቀን እስከ አንድ ሳምንት ባለ ልዩነት ይኸው ይተገበራል። የእበት ችግር እንደው የለ። በአብዛኛው ከብት ያለው ከራሱ፣ የሌላቸው ደግሞ ካላቸው በመውሰድ ይህንኑ ነው የሚያደርጉት። ከዓመት ዓመት እየተሸጋገረ ነበር፣ አሁንም አለ። በፊት በፊት በተለይ ቤቱ በእበት ከተለቀለቀ ከጥቂት ቆይታ በኋላ ማለትም መጠጥ እንዳለ ሲገባ በጣም ስለሚሸት ብዙ አልወደውም ነበር። እየቆየ ስላመደው ግን እየተዋሃደ መጥቷል። የሚገርመው ግን የኔና የደመቀ ቤት አንዴም ሳይለቀለቅ ነበር በነበረን ቆይታ ይኖር ነው። ምናልባት የሚለቀለቅልን አጥተን ይሆናል። አሊያም ከአብሳዮቻችን ጋር የቤት መለቅለቅ ውል ባለመካተቱ ሊሆን ይችላል። ይህ ሁሉ ሐተታ የታተተው እነዚህ በአፈር ውስጥ ስላሉ የገጠር ነዋሪዎች ፈተና ስለሆኑ በዓይን የማይታዩ ሕዋሳት የገጠመኝን ላጋራችሁ ነውና ተከታተሉ። እነዚህ እግርን የሚያጠቁ ጥቃቅን ሕዋሳት ሞያሌ በመባል ይታወቃሉ። በሞያሌ በከፍተኛ ደረጃ የተጠቁ ሰዎች ብዙም ባይሆን አልፎ አልፎ የሚታዩ ሲሆን መገለጫው ደግሞ የእግር መንሻፈፍ ነው። እናም እኔም ሆንኩ ደመቀ በጣቶቻችን ጫፍ ወደ መሃል ከአንዴም ሁለቴ ገብተውብን እንቅልፍ እስከ መንሳት ሲደርሱ ኧረ ይሄ ነገር ምንድን ነው ብለን ስናማክር ሞያሌ መሆኑ ተነግሮን በመርፌ ቁልፍ እንዲወጣልን ወይም እንደወጣልን ትዝ የሚለኝ ሲሆን ታዲያ ፈልፍለው የሚያወጡት ነገር በጣም ትንሽ ነጣ ያለ ሕይወት ያለው የማይመስል ነገር መሆኑንም ተረድቻለሁ። እንደነሱ እኒህ ሕዋሳትን ቁንጫ በማለት ነው የሚገልጿቸው። ገና እድገቷን ያልጨረሰች በመልክ ወደ ጥቁርነት ያልተሸጋገረች ቁንጫ። ደግሞ የሞያሌን ስቃይ ማንም ማስታገስ አይችልም። ሞያሌ አውጪ የተካነ ሰው ካልሆነ በቀር ባይነካካ ይሻላል። ምክንያቱም ላይወጣ ከተነካካ የስቃዩን መጠን ከመጨመር ይልቅ ምንም ፋይዳ ስለሌለው ነው። ስቃዩን ያልቀመሳችሁ ካላችሁ የሚያሳክክና የሚጠዘጥዝ አንዴ ከጀመረ ያለ እንቅልፍ የሚያሳድር እንደዛ ነው። አንድ ወዳጄ በሌላ ጊዜ በሌላ ገጠር ስሰራ በሞያሌ እየተሰቃየው አይቶኝ ምነው መኳንንት ምን ሆነ ነው ቢለኝ ሞያሌ ገብቶብኝ ስለው የመለሰልኝ መልስ አይ ሞያሌ ተሻለ ሆይ በጎ አደርክ ሆይ የማይሉት በሽታ ነው ብሎ የሚያሰቃይ ግና በሌላ ሰው ደግሞ እንዴት ነህ ተብሎ የማይጠየቅ ህመሙ ደግሞ ፋታ የማይሰጥ ነገር መሆኑን የገለጸበት መንገድ እስካሁን ያስቀኛል። ይህ በእንዲህ እንዳለ የ1974 የሁለተኛ ወሰነ ትምህርት አብቅቶ ቤተሰባችን ለመጠየቅ ወደ አዲስ አበባ ሄጄ ነበር። ታዲያ ከቀናት በአንዱ ምሽት እግሬን ለመታጠብ ሞቅ ያለ ውሃ ከከሰሉ ምድጃ ላይ አንስቼ በኒኬል ሳህን ውስጥ ጨምሬ መታጠብ ጀመርኩ። በአጠገቤ ከኔና ከከሰሉ ምድጃ በስተቀር ማንም አልነበረም። ሌሎች እናቴን ጨምሮ በሳሎን ቤት ነበሩ። የቀኝ እግሬን በማሸት ላይ እያለሁ በአውራ ጣቴ ጠርዝ ላይ አንድ እንግዳ የሆነ ፈጦ የወጣ ነገር ተመለከትኩ። አየሁት፣ አሻሸሁት፣ የህመም ስሜት የለውም። ወዲያው ውሳኔ ላይ ደረስኩ። ይህ ነገር ሞያሌ ነው አልኩ። ግድግዳው ላይ የተሰካ መርፌ አየው። ነቀልኩና ጫፉን በከሰሉ ፍም ላይ ከጠበስኩ በኋላ ሞያሌውን ለማውጣት በጥንቃቄ ጀመርኩ። ከሁለት ሙከራ በኋላ ለማመን የሚያስቸግር ጉድ ተፈንቅሎ ከነከረጢቱ ወጣ፣ የተድበለበለ ቅርጽ ይዞ። አፍታም ሳልቆይ በንዴት ፍሙ ላይ ጣልኩት። ከጥቂት ሰከንዶች በኋላ ግን ያልተጠበቀ የፍንዳታ ድምፅ አሰማ። በድምፁ እኔን ጨምሮ ቤተሰቡ ሁሉ የደነገጠ ሲሆን በዚህን ጊዜ እናቴም ምንድን ነው መኩዬ ስትል ጠይቃኝ ነበር። ሞያሌ መሆኑን ሳልገልጽ መልስ ሰጠው። ቁንጫ ነው አልኩ። እንዲሁ የጮኸው? አዎ። ጥያቄና መልሱ በዚሁ አበቃ። ድቡልቡሉ ነገር የወጣበትን አውራ ጣቴን ስመለከተው ግን የተፈጠረው ገደል ቀላል አልነበረም። ሞያሌ እንዲህ ጉድ ሰርቶኛል።